ሰላም ጤና ይስጥልኝ። እንዴት ናችሁ? ኤንጅል ነኝ። ይህ ህይወት በውጭ ሀገር የሚል የ YouTube ቻናሌ ነው። በዚህ ቻናሌ ላይ እንግዲህ ስለተለያዩ የውጭ ሀገር ጉዳዮች፣ እንዴት አድርጋችሁ ወደ ውጭ ሀገር መውጣት እንደምትችሉ፣ የትኛዎቹ ደላሎች ታማኝ ናቸው፣ የትኛዎቹ ኤጀንሲዎች ታማኝ ናቸው የሚሉ እንግዲህ ስለተለያዩ የውጭ ሀገር ነገሮች እያነሳን የምንወያይበትና የምንማማርበት ነው ማለት ነው። ዛሬ እንግዲህ በብዙዎቻችሁ ጥያቄዎች መሰረት ይዤላችሁ የመጣሁት ምንድን ነው? ስለ ሰርቢያ ነው። ሰርቢያ መሄድ እንፈልጋለን ብላችሁ ብዙ ልጆች ጥያቄ ጠይቃችሁ ነበረ። ዛሬ እንግዲህ ጎግል ላይ check አድርጌ ያለውን information ይዤላችሁ መጥቻለሁኝ ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ከቪዲዮ መጨረሻ ላይ ያለውን information በሙላ ምን ምን እንደሚል፣ ጎግል ላይ እንዴት አድርጋችሁ ስራ apply ማድረግ እንዳለባችሁ፣ ምን ምን skill ኦችን እንደሚፈልጉ ያለውን ከቪዲዮ መጨረሻ አስቀምጥላችኋለሁኝ። ስለዚህ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ ማለት ነው።
ኤንጅል ነኝ። ይህ ህይወት በውጭ ሀገር የሚል የ YouTube ቻናሌ ነው። በዚህ ቻናሌ ላይ በውጭ ሀገር ህይወት ላይ እና ወደ ውጭ ሀገር ለመውጣት ለምትፈልጉ የተለያዩ ጉዳዮችን በማንሳት የምንወያይበትና የምንማማርበት ነው። እናንተም ቻናሌን subscribe በማድረግ ቤተሰብ ሁኑ።
እንግዲህ አሁን ባለንበት ጊዜ እና ሰዓት ማለት ነው በኢትዮጵያ ውስጥ ያው ብዙ ታማኝ ደላሎች የሉም። ብዙ ደላሎችም ኤጀንሲዎችም እንግዲህ የሰውን ብር እየበሉ እየጠፉ ይገኛሉ ማለት ነው። እና እንግዲህ ኢትዮጵያ ውስጥ በአሁኑ ሰዓት ታማኝ ደላሎች like የሉም ለማለት ነው የሚያስችለው። ምክንያቱም like 1% እንኳን አይሞሉም ትክክለኛ ደላሎች የሚባሉት እና የሚልኩት ማለት ነው። እና በጣም ያው ሰው ተቸግሮ ነው ያለው። በጣም ብዙ ገንዘብ እየተበላ ነው ያለው። የመውጣት ፍላጎቱ ደግሞ ያው በሰው ዘንድ ያው እንዳለ ነው ያለው። እና እንግዲህ እዚህ ጋር የራሴን ምክር ስመክራችሁ ማለት ነው፣ ብትችሉ መውጣት ያለባችሁ በህጋዊ መንገድ ቢሆን ጥሩ ነው። ምክንያቱም በአሁኑ ሰዓት ማለት ነው ወደ European ሀገሮችም አሜሪካም ሆነ ብዙ ሀገራት እንግዲህ በህጋዊ መንገድ የምትወጡት አወጣጥ ጥሩ አይደለም፣ ተቀባይነትም አይኖራችሁም ማለት ነው። እና ብዙ ሀገሮች እንግዲህ ስደተኛ አንፈልግም፣ በተለይ ህጋዊ ያልሆኑ ይውጡልን ብለው እያሉ ነው። ስለዚህ እንግዲህ ምን እመክራችኋለሁኝ፣ ሁላችሁም አንድ ገንዘብ ባለመክፈል፣ ገንዘባችሁን ባለመበላት በራሳችሁ ብትወጡ ብዬ እላለሁኝ። ትምህርት ያላችሁ በትምህርት ብትሞክሩ ይሄ በጣም አሪፍ ነገር ነው። ወጥታችሁ ምንም የምትንገላቱት ነገር የለም። ቀጥታ ህይወታችሁን ነው የምትጀምሩት። ማንም ሀገር መንግስትም ከሀገራችን ውጡ ብሎ አይሏችሁም ማለት ነው። ሌላው ደግሞ ምንድን ነው? በስራም ካገኛችሁ ይህም በጣም አሪፍ ነው። ወጥታችሁ ቀጥታ ህይወታችሁን ነው የምትጀምሩት፣ ስራ ነው የምትጀምሩት። ምንም የምትንገላቱት ነገር የለም ማለት ነው። ያው ደግሞ ምንድነው በህጋዊ መንገድ በጋብቻ፣ ጋብቻም እንግዲህ ሰው ካገኛችሁ የሚያገባችሁ ማለት ነው። ይሄም በጣም ጥሩ መንገድ ነው። ሄዳችሁ እዛ አግብታችሁ የምትሄዱት ሀገር ላይ ምንም ነገር አትቸገሩም ማለት ነው። ስለዚህ በእነዚህ መንገዶች ብትወጡ እጅግ በጣም የተሻለ ነው ማለት ነው። አንደኛ ገንዘባችሁን አትበሉም፣ ሁለተኛ ደግሞ safety ም አለው። ወጥታችሁ ከሀገራችን ውጡ ተመለሱ ብለው የሚላችሁ አይኖርም ማለት ነው። ምክንያቱም ህጋዊ ስለሆናችሁ ማለት ነው። እና ያው በዚህ አጋጣሚ ያው ያለውን ነገር ምክሬን ላደርሳችሁ ብዬ ነው ማለት ነው። እናም እንግዲህ ወደ ዋናው ቪዲዮ ጉዳይ ስመጣ ዛሬ የመጣሁበት ርዕስ ያው ስለ ሰርቢያ ነው። ሰርቢያ እንግዲህ እያደገች ያለች ሀገር ናት እና በአሁን ሰዓት በተለያዩ የስራ ዘርፍ ማለት ነው የተለያዩ ሰራተኞችን ይፈልጋሉ። ስለዚህ እዛ መሄድ ለምትፈልጉ ሰዎች ከዚህ ቀደም ያው ጥያቄ ለጠየቃችሁኝ ማለት ነው ያው እዚህ ላይ ይዤላችሁ መጥቻለሁ። ከቪዲዮ በኋላ እንድታዩት ያው ምን ምን እንደሚያስፈልጋችሁ፣ ማን ቪዛውን apply እንደሚያደርግላችሁ ሁሉ ነገር አለ ተጠቅሷል። እዛ ላይ ያለውን ያው ከዚህ ቪዲዮ በኋላ እዩት ማለት ነው። እስከ መጨረሻው ቪዲዮውን ተመልከቱት። ምክንያቱም መጨረሻ ላይ ነው ያለው የሚያስፈልጋችሁ ነገር፣ website ላይ ያለው ነገር መጨረሻ ላይ ስላለ ማለት ነው።
ኤንጅል ነኝ። ይህ ህይወት በውጭ ሀገር የሚል የ YouTube ቻናሌ ነው። በዚህ ቻናሌ ላይ በውጭ ሀገር ህይወት ላይ እና ወደ ውጭ ሀገር ለመውጣት ለምትፈልጉ የተለያዩ ጉዳዮችን በማንሳት የምንወያይበትና የምንማማርበት ነው። እናንተም ቻናሌን subscribe በማድረግ ቤተሰብ ሁኑ።
ሌላው እንግዲህ ምንድን ነው የምታደርጉት? በእኔ ደግሞ በኩል ያው ስነግራችሁ ማለት ነው፣ ያው ጎግል ላይ ገብታችሁ international የሚቀጥሩ ሰርቢያ ትፈልጋላችሁ company ዎች ማለት ነው። እነሱን ካገኛችሁ እነሱ ናቸው እንግዲህ የእናንተንም ቪዛ፣ work permit ምናምን የሚባለውን ነገር ሁሉን ነገር የሚጨርሱላችሁ ማለት ነው። ስለዚህ እንግዲህ ደላላ ጋር ሄዳችሁ ገንዘባችሁን ከፍላችሁ ከመበላት፣ ኤጀንሲ ጋር ሄዳችሁ ገንዘባችሁን ከፍላችሁ ከመበላት በራሳችሁ ይህንን ነገር ሞክሩ እላለሁ። እውቀት ካላችሁ ኮምፒውተር እውቀት በራሳችሁ ሞክሩ። ኮምፒውተር ላይ ጎግል ላይ search አድርጉ። የኮምፒውተር እውቀት ደግሞ ከሌላችሁ የሚያውቅ ሰው ፈልጋችሁ ከቤተሰብም ሆነ ጓደኛ ዘመድም ያው እንደዚህ ይህንን ነገር በጎግል ላይ ፈልጋችሁ ሞልታችሁ እነዚህን በእንደዚህ አይነት መንገድ መሞከር ትችላላችሁ ማለት ነው። እንግዲህ ለዛሬ ይሄንን ነው ይዤላችሁ የመጣሁትኝ። ሌሎች ደግሞ ጥያቄዎች ካላችሁ ያው መጠየቅ ትችላላችሁ። በዚህ አጋጣሚ ለቻናሌ አዲስ ለሆናችሁ ሰዎች ደግሞ ቻናሌን subscribe በማድረግ መቀላቀሉ ጋብዛችኋለሁኝ ማለት ነው። በተረፈ ሁላችሁም በያላችሁበት ሰላም ሁኑልኝ። ቻው፣ bye bye።
እዚህ ጋር እንግዲህ እንደምታዩት ምን ይላል? Serbia is actively hiring international workers for a range of jobs, especially in sector like construction, manufacturing, IT and hospitality ይላል። ከታች ደግሞ ያው ዘርዝረው አስቀምጠውታል ማለት ነው። Can obtain a temporary residence and work permit through their employer ይላል ማለት ነው። እንግዲህ ቪዛችሁን work permit ኣችሁን የሚያሰሩላችሁ የሚያስጨርሱላችሁ እንግዲህ work employer ኣችሁ company ያችሁ የሚቀጥራችሁ ነው ማለት ነው። እና ያው ቅድምም እንደገለጽኩላችሁ በሰራው ቪዲዮ ላይ እንግዲህ የእናንተ ያው ፋንታ ምንድን ነው? International company ዎችን ፈልጎ ማግኘት ነው ማለት ነው። ሌላውን ነገር እነሱ ይጨርሱላችኋል ማለት ነው። ያው እንግዲህ እንደምታዩት ከታችም ላይ በደንብ ዝርዝር አድርገው ጽፈውታል። ይህንን እያያችሁ እንግዲህ ያው apply ማድረግ ነው ማለት ነው። እንግዲህ ለሁላችሁም ደግሞ ያው ይህንን አይታችሁ ለምትሞክሩ መልካምን እድል እመኝላችኋለሁኝ። በተረፈ እንግዲህ ለሌሎች ጠቃሚ መረጃዎች እንግዲህ account ኤን subscribe እና like ማድረጋችሁን አትርሱ እላለሁኝ። ሁላችሁም በያላችሁበት ሰላም ሁኑልኝ። ቻው፣ bye bye።